በጥምቀት በዓል ወቅት ታይቷል የተባለውን ህገወጥ ድርጊት የፈጸሙ አካላትን መንግስት ተከታትሎ ተጠያቂ እንዲያደርግ ተጠየቀ። በጥምቀት በዓል ወቅት ታይቷል ያለውን ህገወጥ ድርጊት የፈጸሙ አካላትን መንግስት ተከታትሎ ተጠያቂ እንዲያደርግ የጠየቀው የኢትዮጵያ የሃይማኖት ተቋማት ጉባኤ ነው። ጉባኤው ይህንን የጠየቀው ጥር 12 2014 ከጥምቀት በዓል አከባበር ጋር በተያያዘ በፊንፊኔ ዙሪያ ኦሮሚያ ልዩ ዞን በቡራዩ ከተማ አስተዳደር ስር በምትገኘው በወይብላ ቅድስት ማርያም ቤተክርስቲያን ታቦት ወደ ማደሪያዋ ለማስገባት በነበረው ስነ ስርዓት ላይ በተፈጠረው አለመግባባትና ግጭት ህይወታቸውን ያጡ ወገኖችን አስመልክቶ ባወጣው መግለጫ ነው። በግጭቱ ህይወታቸውን ላጡት ግለሰቦች ሀዘኑን የገለጸው የኢትዮጵያ ሃይማኖት ተቋማት ጉባኤ የጥምቀት በዓልም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ከሚከበሩ ታላላቅ በዓላት አንዱ መሆኑን በመጥቀስ በተጨማሪም የበዓሉ ስነ ስርዓትን በዩኔስኮ ከተመዘገቡት ከማይዳሰሱ ቅርሶች አንዱ ሆኖ የተመዘገበ ዓለም አቀፋዊ ክብረ በዓል መሆኑንም አስታውሰዋል። ሆኖም ከቅርብ ጊዜ ወዲህ ሃይማኖታዊ ሽፋን በማድረግ የሚንቀሳቀሱ ግለሰቦችና ቡድኖች የሃይማኖት ተቋማትን የጥላቻና የብጥብጥ ምክንያቶች የማድረግ አዝማሚያ አሳይተዋል በሚል ድርጊቱን አውግዞታል። በተለይም ከጥምቀት በዓል አከባበር ጋር ተያይዞ ታይቷል ያለውና ተገቢ ያልሆነ ህገወጥ እንቅስቃሴ ሲል የገለጸውን ድርጊት ሊታረም የሚገባ መሆኑን የገለጸው ጉባኤው ይህን ድርጊት የፈጸሙ አካላትን መንግስት ተከታትሎ ተጠያቂ እንዲያደርግና ለመላው ሕዝብ የተደረሰበትን ውጤት በግልጽ እንዲያሳውቅ ብሏል። በተጨማሪም መንግስት የሃይማኖትንና የዜጎችን ሰላምና ደህንነት የማስጠበቅ ህጋዊ ተልዕኮውን ህግ አሰራርና መሰረት በማድረግ እንዲሰራም አሳስበዋል።